እንጂ ጉቦ በልተው የፋፉ ሰዎች የሉም። እኔ የማውቀው ጉቦ በልቶ ካንሰር፣ ጉቦ በልቶ ስኳር፣ ጉቦ በልቶ ማይተኛ ብቻ ነው። እንኳን እሱ ልጆቹ። በተደጋጋሚ ብየዋለሁ። የተመዘበረ ነገር ክፉ ስር ነው። ይገባና ቤተሰብ ይፈነቅላል። ትዳር የለም፣ ልጅ የለም፣ ቤተሰብ የለም። እንግዲህ እድገት ማለት ውስኪ መጠጣት ከሆነ፣ እድገት ማለት በየቀኑ ቁርጥ መብላት ከሆነ ጉቦ ይጠቅማል። እድገት ማለት ቆሎ እየበሉም ቢሆን ዜጎችን ማገልገል ከሆነ ግን ጉቦ ስጋ የሚያፋፋ እንጂ ማንነትን የሚቀይር ነገር አለ። ያ ቢሆን ኖሮ ዛሬ ሪፎርም የምንለው ነገር ባልተፈጠረ ነበር። እና ጉቦ አይጠቅምም፣ አይጠቅምም። የሚሰርቁ ሰዎችም ለዘላለም አይኖሩም። ማንም ቢሆን 60 70 ነው። ከዛ ያለፈ ነገር ስለሌለ በመስረቅ፣ ያውም ደግሞ ከማይሰረቅ በመስረቅ ማለት ከኢትዮጵያ ምን ይሰረቃል? ሰው ቀጥራ በቂ ደሞዝ ከማትከፍል ሀገር፣ ዜጎቿ ታመው አንድ ሕፃን ለማሳከም ሀብታም የሚለመንበት አገር ውስጥ መስረቅ ደግሞ አስቡትና ይህን የሚያደርግ ዳኛ፣ ይህን የሚያደርግ ካላሸነፍኩ የሚል ጠበቃ በዚህ ማዕቀፍ ውስጥ ራሱን ማየት ነው። መኪና መንዳት፣ የቤት ባለቤት መሆን ultimate መበልጸግ አይደለም። መበልጸግ ተኝቶ ማደር ይጨምራል። የውስጥ ሰላም ይጨምራል። ውስጥ ሰላም ከሌለ ከዛሬ ዛሬ ምን ይፈጠራል እያሉ በመሄድ ጉቦ ባይኖር፣ ይሄን አንደኛው thinking ነው። ሁለተኛው